ቅዱስን ማን ነው የከሰሰው? ቅዱስ ተከሷል። ወይንም ፖሊሶች በር ላይ መጥተው እንግዲህ በጣም ደንግጦ እንዴት በሩን እንደሚከፍት ራሱ ግራ ገብቶታል። ምክንያቱም ማን ነው ይሄን ነገር ያደረገው? ብሌንም ነቅታለች። ብሌን ስለነቃችና የማስታወስም ችንትኗ ስላልተነጠቀች ወይንም ደግሞ ማስታወስ ስለቻለች በጣም ደስ ብሎኛል። አደጋውና ኮማ ውስጥ አንድ ወር ሙሉ ስለተቀመጠች ማስታወስ የምትችል ሁላ አልመሰለኝም ነበር ማለት ነው። በቃና በጣም ደስ ብሎኛል ብሌን ስለነቃች። እንግዲህ ሶልንና ብሌንን አለያይታ ሮማን እያሰበች ያለችው ነገር ከበፊትም ጀምሮ ገብቶናል። አሁንም በትክክል የሮማን ሀሳብ በደንብ አድርጎ ገብቶናል። ብሌን መቼም ቢሆን ሶልን ትታ ከቅዱስ ጋር አትሆንም። ምክንያቱም በፍቅር የምታምን እንጂ በሀብትና በገንዘብ እንደናቷ የምታምን ልጅ አይደለችም ማለት ነውና ሶልም ለግርማ ነግሮት ነበረ ይህን ነገር ለማድረግና ቅዱስንና እሷን ለማቀራረብ እየሞከረች ነው ምናምን ሲለው አቶ ግርማ ራሱ በጣም ነበር የደነገጠው። ምክንያቱም እስከ መቼ ነው እድሜ ልኳን ለገንዘብ ብቻ እንደዚህ እየሆነች የምትኖረው እያለ በጣም ነበር በሮማን ያዘነው ማለት ነው። ምክንያቱም ገንዘብ ባለበት በኩል በቃ እንደ እንትን እንደ ውሻ ታፈነፍናለች ማለት ነው። በጣም ነው የምትገርመው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ ውዶቼ። እንግዲህ ተወዳጁ የጽናት ድራማ ተለቋል። እንደምታውቁት እንግዲህ ብሌን ነቅታለች። በጣም ደስ የሚል ነገር ተፈጥሯል። ምክንያቱም ጽናት ይህንን ሁለት ሶስት ክፍል ጽናትን አላየዋትም። ጽናትን መልሱልን፣ ባቢንና ጽናት መልሱልን እላለሁ ማለት ነው። ምክንያቱም ጽናትም ስትኖርበት በጣም ነው ደስ የሚለው። ጽናትም ጓደኛዋ እንደነቃች፣ ጓደኛዋ ይሄ ሁሉ ነገር ሲፈጠርባት ከጎኗ እንደሆነች ነገሮችን ማሳወቅ አለባት ብዬ አስባለሁኝና ስለዚህ ጽናት መታ ጓደኛዋን አላየቻትም። እስቲ በቀጣይ ክፍል እንግዲህ ትመጣለች ጽናት ወይንስ ደግሞ ጽናት ወዴት ሄዳ ነው፣ በጽናት ህይወት ውስጥ ምንድነው የተፈጠረው የሚለውን ነገር እንግዲህ ማወቅ እንፈልጋለን። እና ውዶቼ ወይዘሮ ሮማን ከበፊትም እንደጠረጠር ነውና እንዳሰብነው እያሰበችና እያደረገች ያለችው ነገር ምንድነው? ቅዱስንና ብሌንን አንድ ላይ ለማድረግ እንዲቀራረቡና እንዲዋደዱ እንዲጋቡ ማድረግ ነው የምትፈልገው። ቅዱስ በነገራችን ላይ ሚስት እንዳለው እንጂ ሌላ ሌላ ትዳር ውስጥ ገብቶ ልጅ እንዳለው፣ ሴት ልጅ እንዳለው፣ በእርግጥ ልጄ ታማብኝ ድረስ ተብዬ እየሮጥኩ ሲሄድ ወይም ደግሞ በፍጥነት ስነዳ ነው እሷን የገጨዋት ብሎ ነግሯታል። ልጅ እንዳለው ታውቃለች። እንዴት ነው ልጅ ያለውን ወንድ ለልጇ ለመዳር የምትሞክረው? ገንዘብ ስላለው ብቻ ነው እንጂ ለልጄ ይገባታል ብላ አስባ አይደለም ማለት ነው። እና የቅዱስ ሚስት ደግሞ አርፋ እንድትቀመጥና ሀሳብ እያሰበች ያለችው እያቀደች ያለችው ነገር ብሌንንና ቅዱስን አንድ ለማድረግ እንደሆነ እያሰበች እንደሆነ ስላወቀችባት ይሄን ነገር አርፋሽ እንድትቀመጪ፣ ይሄ ነገር በጭራሽ የምታስቢው ነገር መቼም አይሳካልሽም ብላ ለሮማን ነግራታለች። ሮማንም ደግሞ እንዴ ሲጀመር አንቺ ትዳሩን እኮ አትፈልጊውም፣ ፍች ጠይቀሻል። ስለዚህ ፍች ልትፋች ስለሆነ ከማትፈልጊው ትዳር ነው የገላገልኩሽ። ስለዚህ እንዴት ነው እንደዚህ የምትይው? እኔ እኮ ባለውለታሽ ነኝ ነበር ያለቻት። እና እንዴት ነው ትዳር ያለውን ወንድ ትዳሩን አስፈቶ እንደገና የእሷን ልጅ አግብቶ እንዲኖር የምትፈልገው? የእውነት ሮማን በጣም ነው የምትገርመው። ይሄ እኮ ልጇን ከመሸጥ አይተናነስም። በቃ በገንዘብ ነው እየተደራደረችባት ያለችው በልጇ ህይወት። እና ሮማን ትማራለች ብዬ ነበረ። እስር ቤት ከገብታ ከዛን ክሱ ሲነሳላት ምናምን ተምራ ወደ ትክክለኛ ህይወቷ ትመለሳለች ብዬ ነበር። እንደውም ጭራሽ የባሰባት ሰይጣን እየሆነች ነው የመጣችውና ሮማን ብትታሰር በጣም አሪፍ ነበረ። ምክንያቱም በደንብ ቅጣቷን ተቀጣ ትወጣለች ብዬ አስባለሁ። አሁን ስላልተቀጣች በጭራሽ አትማርም። ጭራሽ ሶለንና ብሌንን ለማለያየትና ቅዱስንና ብሌንን አንድ ለማድረግ እየሞከረች ነው። አቶ ግርማም ሶልም በጣም ግራ ገብቷቸዋል። በነገራችን ላይ ቅዱስ ራሱ እሷን ማስታመምና ማሳክሞ መጨረስ እንጂ የሚፈልገው ምንም ነገር የሚፈልገው ነገር የለም። ስለ ፍቅርም ሆነ ስለ ምንም ነገር ሞክሮ ሞክሮ ስላልተሳካለት ቅዱስ ከዚህ በኋላ ምንም ስለ ሴት ፍቅር ብሎ የሚያስብበት ነገር የለውም። እና ሮማን ግን የምታስበው ልጇ በቃ እዛ ሀብታም ሰው አግብታ በቃ እሷም እናቲቱም የተንደላደለ ኑሮ እንድትኖር ልጇንም የተንደላቀቀ ኑሮ ትኖራለች ብላ የምታስበው። በጭራሽ ልጇን እየወሰደቻት ያለችው ወደ እሳት ነው። የማታፈቅረውና የማትወደውን ወንድ ማግባት ማለት ፈልጋችሁ እሳት ውስጥ መግባት ማለት ነው። እና በጣም ነው የሚገርመው እንዴት ሰው ይሄን ያህል በልጁ ህይወት ላይ ይጫወታል። በጣም ነው የምትገርመው ሮማን። ሮማን መቼ ነው የምትማረው? ሮማን መቼ ነው ለልጇ ጥሩ ነገር የምታስበው? የእውነት በጣም የምትገርም ሴትዮ ናት። በእርግጥ ደግሞ ሶልንና ብሌንን ግን ለማለያየት ባትሞክር በጣም ጥሩ ነው ብዬ አስባለሁ። ምክንያቱም በጣም ይዋደዳሉ።